ሰላም ሰላም የተወደዳችሁ ቅዱሳን፣ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ወንድማችሁ ዮናስ በድሉ ነኝ። ይህ የጸጋ መግቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። ዛሬ እንግዲህ የምናወራውና የምንነጋገረው አሁን ከማሳያችሁ ቪዲዮ ጋር የተያያዘ ሀሳብ ነው የምናወራው። በዚህ በ YouTube ላይ የአንድ ወንድማችንን አገልግሎት ስከታተል ነበር እና እንዲህ አይነት አገልግሎት አሁን ባለንበት ዘመን አለ ወይ የሚል ጥያቄ ወደ ውስጤ ስለመጣ ነው እና እስቲ እሱን አሳያችሁና አንዳንድ በዛ ዙሪያ ያለኝን ሀሳብ እና አስተያየት ደግሞ አቀርብላችኋለሁ ማለት ነው። ወደ ቪዲዮ ልውሰዳችሁ።
ውሻ ካያችሁ፣ ሁለተኛ ፈረስ ካያችሁ፣ ሶስተኛ ላም ካያችሁ፣ አራተኛ ነብር ካያችሁ፣ እነዚህ የአራቱን እንስሶች የህልም ትርጉም ዛሬ ይዤላችሁ መጥቻለሁ። ማብራሪያዎቹን እቀጥላለሁ። የመጀመሪያው በህልማችሁ ታክሲ ሲያመልጣችሁ ስታዩ፣ ሁለተኛ ስልካችሁ ሲሰበር ካያችሁ፣ ሶስተኛ ሰዓታችሁ ሲሰበር ወይም ሲሰረቅ ካያችሁ፣ አራተኛ የድሮ ትምህርት ቤት፣ ይሄ ማለት ምን ማለት ነው የሚሉትን ነገሮች ዛሬ ስለ ህልም ነው ማወራችሁ። የህልም ትርጉሞችን እነዚህን ሶስት ህልሞች ካያችሁ እግዚአብሔር ለአገልግሎት ጠርቷችኋል ማለት ነው። የመጀመሪያ በህልማችሁ አንድ የእግዚአብሔር ሰው ዘይት ሲያፈስባችሁ ካያችሁ እግዚአብሔር ለአገልግሎት ይፈልጋችኋል ማለት ነው እና ይህ አገልጋይ እናንተን ሲቀባችሁ ያያችሁት አገልጋይ እግዚአብሔር በሱ አይነት ቅባትና በሱ አይነት አገልግሎት ሊያስነሳችሁ ይፈልጋል ማለት ነው። ሁለተኛ መጽሐፍ ቅዱስ በህልማችሁ ስትቀበሉ ወይም ሲሰጣችሁ ካያችሁ እግዚአብሔር ቃሉን እንድታስተምሩና ቃሉን እንድትሰብኩ ለዚህ ነገር ጠርቷችኋል ወይም መርጧችኋል ማለት ነው። ሶስተኛ ከሆነ የእግዚአብሔር ሰው ጋር መድረክ ላይ ቆማችሁ ስታገለግሉ ሊሆን ይችላል። እናንተም ራሳችሁ ትልቅ መድረክ ላይ ቆማችሁ ብዙ ህዝቦችን ስታገለግሉ ካያችሁ እግዚአብሔር ለትልቅ አገልግሎት ይፈልጋችኋል ማለት ነው። ሁለተኛ አይጥ፣ ሶስተኛ ንብ፣ አራተኛ eagle። እነዚህን አብራራላችኋል። እነዚህን እንስሶች በህልማችሁ ካያችሁ እግዚአብሔር እንደዚህ እያላችሁ ነው። የመጀመሪያ አንበሳ። አንበሳ authority ወይም ስልጣንን የሚያመለክት እንስሳ ነው። ጫካ ውስጥ ብዙ አይነት እንስሶች አሉ። ነገር ግን የሁሉም ንጉስ የሆነው አንበሳ ነው። ስለዚህ አንበሳ ስልጣንን ያሳያል። ስለ ኢየሱስም መጽሐፍ ቅዱስ ሲናገር የይሁዳ አንበሳ ይለዋል። ስለዚህ የይሁዳ አንበሳ ኢየሱስ ከሆነ አንበሳ የሚለውን ቃል እየተጠቀመ ያለው ስልጣንን ለመግለጽ እና አሸናፊነትን ለመግለጽ ነው። ስለዚህ አንበሳ ካያችሁ በህልማችሁ ይህንን ያሳያል። Negative side ደግሞ አለ። Negative side ኡ ደግሞ ምንድን ነው? አንበሳ ስታዩ አደጋን ነው የሚያሳየው።
እንግዲህ ያው እንደሰማችሁት ነው። እንግዲህ ይህ ወንድማችን ያው ራሱን ነቢይ ብሎ ነው የሚጠራውና እንግዲህ አገልግሎት ብሎ የያዘው በዋናነት አብዛኛዎቹ አገልግሎቶቹ የሰዎችን ህልም መፍታት፣ ራዕይ መፍታት ነው እና ይመስለኛል እንደ አንዳንድ አገልጋዮች እሱም ህልምን መፍታትና ራዕይን መፍታት እንግዲህ የተጠራውለት የተቀባውበት እና ጌታ እንዳገለግለው የሰጠኝ አገልግሎት ነው ብሎ በቁም ነገር ይዞትም ሊሆን ይችላል። ምክንያቱም አንዳንድ አገልጋዮች ካያችሁ እኔ ጌታ የጠራኝ በመንፈስ ቅዱስ ዙሪያ ነው፣ ሰዎችን በመንፈስ ቅዱስ እንዲሞሉ በማለት ሁልጊዜ አገልግሎታቸው ላይ ካያችሁ የመንፈስ ቅዱስ ሙላት ብለው ነው የሚያገለግሉት። ስለ መንፈስ ቅዱስ ነፍስ ስብከታቸው ሁሉም ነገር ያው እኔ መንፈስ ቅዱስን በተመለከተ ነው ጌታ እንዳገለግል የቀባኝ የሚሉ አንዳንድ አገልጋዮች አሉ። ያው ስሙን መጥራት ተገቢ ስላልሆነ ነው የቸርቹንም የአገልጋዩንም ማለት ነው። በሌላ መንገድ ደግሞ እኔ በብዛት ያጋጠመኝ ደግሞ እኔ ያው የ prosperity ወንጌል አገልግሎት እንዳገለግል ነው የተጠራሁት። ሰዎችን ባለጠጋ የሚያደርግ መንፈስ ነው እኔ ጋር ያለው። ስለዚህ ሰዎችን ባለጠጋ የሚያደርግ መንፈስ ነው እኔ የተሰጠኝ። ስለዚህ በብልጥግና ዙሪያ ነው የማገለግለው ብሎ የሚያስቡም የሚያገለግሉም ሰዎች አሉ። ብዙ ጊዜ በመድረኮቻቸው ስለ ገንዘብ፣ ሀብታም ስለመሆን፣ ባለጠጋ ስለመሆን በብዛት ያበዛሉ እና አንዳንዶችም ደግሞ እንግዲህ እኔ የተጠራሁበት አገልግሎት ይሄ ነው ብለው አምነው ተቀብለው በስፋት በብዛት በመድረኮቻቸው በተደጋጋሚ ስለዛ ነገር ሲያገለግሉ እንመለከታለን። ይህም ወንድማችን ይመስለኛል በእንደዚህ አይነት መንገድ ውስጥ ያለ ወንድም ነው ብዬ አስባለሁ። እንግዲህ ብዙ ትምህርቶቹን ሰማኋቸው፣ ተመለከትኳቸው። ዩቲዩብ ላይ የሚለቃቸውን ትምህርቶች አንደኛ እንዳወራበትም ደግሞ የገፋፋኝ ምንድን ነው፣ ያው እንደ ሌሎቹ ብዙ ተከታይ ያለው ወንድም ነው። ብዙ ሕዝብ ይመስለኛል እየተሰናከለበትም ያለ ወንድም ነው ብዬ አስባለሁ። ምክንያቱም ብዙ አማኞች ህልም በሚፈታበት ህልምን በሚተረጉምበት ትምህርቶቹ ላይ እየገቡ ተባረክ፣ እኔም ይሄንን አልም ነበር፣ ይሄንን አይ ነበር፣ እንደዚህ አይነት ነገር ያስጨንቀኝ ነበር፣ ዛሬ ተፈታልኝ የሚሉ ብዙ በክርስቶስ ኢየሱስ ሞትና ትንሣኤ አምነው የዳኑ ነገር ግን በማይጠቅም በማይረባ ነገር ተይዘው በእንደዚህ አይነት የማይጠቅም ነገር አገልግሎት ነው ብለው ተባርከናል ምናምን ሲሉ ሰማቸዋለሁ እና ያ አሳዝኖኝ ነውና አንዳንድ ሰዎችን ባነቃ፣ አንዳንድ ሰዎችን ልብ ወደ እውነተኛው መንገድ በመልስ ብዬ ነው ይሄንን ማብራሪያ ይዤላችሁ የመጣሁት ማለት ነው። እንግዲህ በመጽሐፍ ቅዱሳችን አሁን ወንድማችን በሚያገለግለው አገልግሎት ዘርፍ በብሉይ ኪዳንም ቢሆን እንግዲህ በብዛት በብሉይ ኪዳን ነው እንደዛ የህልም እና የራእይ አገልግሎት በብዛት የነበረው። አገልግሎት አልለውም፣ ግን እግዚአብሔር ብዙ ሰዎችን በራእይና በህልም ሲናገራቸው መልእክትን ሲያስተላልፍ ብዙ ነገሮችን እግዚአብሔር በራእይና በህልም ለሰዎች እየተናገረ ብዙ ነገር ሲያደርግ የምንመለከተው በብሉይ ኪዳን መጽሐፍት ላይ ነው እና እንኳን አይደለም አሁን ባለንበት በጸጋ ዘመን በብሉይ ኪዳን እንኳን እንደዚህ አይነት አገልግሎት የለም። እግዚአብሔር ለማንም በዚህ አይነት መንገድ እንዲያገለግል የቀባውም ነቢይ የለም፣ የቀባውም አገልጋይ የለም እና እንመለከታለን። እንግዲህ እግዚአብሔር በብሉይ ኪዳን በብዙ አይነት መንገድ በብዙ አይነት ሁኔታ ውስጥ ለብዙ አባቶች እግዚአብሔር በብሉይ ኪዳን በህልምና በራእይ ሲናገር ነበር እና እነኚህ የእግዚአብሔር ሰዎች እንግዲህ አብርሃም፣ ይስሐቅ፣ ያዕቆብ፣ እነ ዮሴፍ፣ እነ ዳንኤል፣ እነ ሰለሞን እነኚህ ሁሉ እግዚአብሔር በህልም የተናገራቸው ሰዎች ናቸው እና ህልም ፈቺ ሲፈልጉ አንመለከትም። ቀጥታ እግዚአብሔር በህልም የሚናገራቸውን ነገር ያደርጋሉ። ቀጥታ ለምሳሌ እግዚአብሔር በዘፍጥረት መጽሐፍ ምዕራፍ 15 ላይ ከቁጥር 12 ጀምሮ እግዚአብሔር ለአብርሃም በህልም ተናግሮታል። በህልም ወደፊት የሚሆነውን ነገር ነግሮታል፣ አስታውቆታል። ያንንም ተረድቷል አብርሃም እንግዲህ ማለት ነው። እንደገና ያዕቆብም ዘፍጥረት 28 ላይ እንግዲህ ከላባ ቤት ሲመለስ መሰላል ከሰማይ ወደ ምድር ተዘርግቶ የእግዚአብሔር መላእክት ሲወጡበት ሲወርዱበት ተመለከተ። ከዛ በኋላ ሲነቃ ይቺ የእግዚአብሔር ደጅ ናት ብሎ በዛ ቦታ ላይ እንግዲህ ሐውልትን ሰርቶ መስዋዕትን ለእግዚአብሔር ሲሰዋ አይተናል። እንደገና ደግሞ ዮሴፍን ደግሞ ዘፍጥረት መጽሐፍ ምዕራፍ 37 ከቁጥር 5 ላይ ደግሞ ለዮሴፍ እግዚአብሔር በህልም ተናግሮታል። እግዚአብሔር ለዮሴፍ በህልም ተናግሮታል። ነገር ግን እግዚአብሔር ለዮሴፍ በህልም ከተናገረው በኋላ ዮሴፍ ህልም ፈቺ ሲፈልግ አንመለከትም። ህልሙን የሚፈታለት ሰዎችን ሲፈልግ አንመለከትም። እግዚአብሔር በህልም የሚናገረውን ነገር ይገልጥላቸዋል ማለት ነው። እንግዲህ አባቶቻችን በህልም ከተናገረ የተናገራቸው ነገር እንቆቅልሽ አይሆንባቸውም። ሌላ ህልም ፈቺ አያስፈልጋቸውም። በህልም በኩል ይናገራቸዋል። ያንን ህልም ደግሞ እግዚአብሔር ያስታውቃቸዋል። እንደገና ደግሞ እግዚአብሔር ካያችሁ ለእግዚአብሔር ሰዎች እግዚአብሔር ለመረጣቸው በእግዚአብሔር መንገድ ላሉት ቅዱሳን ብለን የምንጠራቸው አባቶች ለእነሱ እግዚአብሔር በህልም ሲናገራቸው ህልም ፈቺ አይፈልጉም። ነገር ግን አህዛቦች ህልም ሲያዩ ግን ህልም ፈቺ ያስፈልጋቸዋል። ሟርተኞች፣ ቃላተኞች፣ አስማተኞች አሏቸው። ለምን? ለህልማቸው ህልማቸውን የሚፈቱላቸው ማለት ነው። የትኛውም የእግዚአብሔር ሰው በህልም እግዚአብሔር ተናግሮት ህልም ፈቺ ሲፈልግ አንመለከትም። እንዳልኳችሁ ነው። ከእንደገና አንደኛ ነገስት መጽሐፍ ምዕራፍ 3 ቁጥር 15 ላይ ማየት ትችላላችሁ። ዳንኤል መጽሐፍ ምዕራፍ 9 ቁጥር 15 ጀምሮ እስከ 27 ድረስ ለዳንኤል እግዚአብሔር ሲናገረው ትመለከታላችሁ። እነኚህ የእግዚአብሔር ሰዎች እግዚአብሔር በህልም ከተናገራቸው በኋላ ህልም ፈቺ አይፈልጉም። እግዚአብሔር ራሱ ህልሙን ይፈታላቸዋል። ነገር ግን በብሉይ ኪዳን ህልም ፈቺ የሚያስፈልጋቸው አህዛብ የሆኑ ነገስታቶች ወይም ደግሞ ከእስራኤል ሕዝብ ውጭ ያሉት አህዛቦች ህልም ሲያዩ ያው ህልምን የሚፈቱላቸው ሰዎች ስለሌሉ፣ ህልምን የሚተረጉምላቸው ሰው ስለሌለ ቃላተኞች፣ አስማተኞች፣ ሟርተኞችና ደጋሚዎች አሏቸው ማለት ነው። ምን የሚያደርጉላቸው? ህልሙን የሚፈቱላቸው። እንዲያውም በእነኚህ ጥቅሶች በሙሉ ህልም ፈቺዎች እንዳሉ ነው የሚናገረው። ኤርሚያስ 27 ቁጥር 9 ላይ፣ ዳንኤል 5 ቁጥር 7 ላይ፣ ዳንኤል 4 ቁጥር 7 ላይ፣ ዳንኤል 2 ቁጥር 27 ላይ እንዲሁም ደግሞ ፍጥረት 48 ላይ አህዛብ ነገስታቶች ህልም ሲያዩ ህልማቸውን የሚፈቱላቸው ቃላተኞች፣ ሟርተኞች፣ አስማተኞች፣ ደጋሚዎች አሉ። እነሱ ህልም ፈቺ ያስፈልጋቸዋል። ምክንያቱም ህልሙን ያዩት ከእግዚአብሔር አይደለም፣ ከእግዚአብሔር መንፈስ አይደለም። ስለዚህ ህልሙን የሚገልጥላቸው የለም ማለት ነው። ከዚህ የምንረዳው ህልም ከእግዚአብሔር ብቻ እንዳልሆነ ነው የምንረዳው። ምክንያቱም ህልም ከሌላም መንፈስ የተነሳ ህልም ይታያል። እነኛ አህዛብ ነገስታት ህልም ሲያልሙ ህልማቸውን የሚፈቱላቸው ቃላተኞች፣ ደጋሚዎች፣ ሟርተኞች እና አስማተኞች ናቸው። ቃላተኞች የሚሉ ሟርተኞች ለማለት ነውና ስለዚህ ነገር ግን የእግዚአብሔር ሰዎች ህልም ሲያዩ ህልም ተርጓሚ፣ ህልሙን የሚፈታላቸው ሰዎች እየዞሩ ሲፈልጉ አንመለከትም። እግዚአብሔር ህልሙን ይናገራቸዋል። በዛ ህልም መሰረት ተነስተው ስራቸውን ይሰራሉ። አድርጎ ያላቸውን ነገር ያደርጋሉ። ነገር ግን ዘፍጥረት መጽሐፍ ምዕራፍ 48 ላይ ካያችሁ ፈርዖን ህልምን አለመ። ነገር ግን በዛ ህልም የተነሳ ታወከ። ከዛ ህልም ፈቺዎች አስማተኞችን፣ ሟርተኞችን፣ ቃላተኞችን ጠራ። ህልሙን ሊፈቱለት አልቻሉም። ተጨነቀ። ነገር ግን እስቲ ህልም የሚፈታ አንድ ዮሴፍ የሚባል በእስር ቤት አለ ብለው ዮሴፍን አስጠሩት። ከዛ በኋላ ዮሴፍ ህልሙን የሚፈታ ህልምን የሚፈታ ከፈጣሪ የተሰጠው ነው፣ በእግዚአብሔር መንፈስ ካልሆነ እኮ ህልምን የሚፈታ የለም ብሎ እግዚአብሔር በሰጠው ጥበብና ጸጋ መጠን ለፈርዖን ህልሙን ፈታለት ማለት ነው። ለፈርዖን ህልሙን ፈታለት። ለምንድን ነው ፈርዖን ህልም ማወቅ ያልቻለው? ከእግዚአብሔር ዘንድ የሆነ ህልም ስለሆነ። እንዲፈታውም የተፈለጉት የእግዚአብሔር መንፈስ ያለባቸው እንደነ ዮሴፍ አይነት ቅንና የእግዚአብሔር ሰዎች ናቸው ማለት ነው። እንደገና ዳንኤል መጽሐፍ ምዕራፍ 1 ከቁጥር 2 ላይ ጀምሮ ስታነቡት ናቡከደነጾር እንግዲህ ህልምን ያልማል። ህልምን ካለመ በኋላ ያንን ህልም የሚፈታለት ሰው ይፈልጋል። ምክንያቱም የራሱ ህልም ፈቺዎች አሉት። ሟርተኞች፣ አስማተኞች፣ ቃላተኞችና ደጋሚዎችን ጠራ። ህልሙን ግን ሊፈቱለት አልቻሉም። ህልም ፈቺዎች ናቸው። ህልሙንም እፈልጋለሁ ፍቺውንም እፈልጋለሁ ነው ያላቸው። ያየውን እንኳን ህልም መናገር አልቻለም። ነገር ግን ህልሙንም ማወቅ እፈልጋለሁ፣ ያየሁትን ህልም ማወቅ እፈልጋለሁ፣ እንደገና ደግሞ ፍቺውንም ማወቅ እፈልጋለሁ ነው ያላቸው። እንግዲህ ያው ዳንኤል ነው የዛን ከተማ አስማተኞች፣ ሟርተኞችን አጠቃላይ ናቡከደነጾር መግደል ሲጀምር ዳንኤል እኔን ወደ ንጉስ አስገቡኛል፣ ወደ ንጉስ ገባ። ከዛ በኋላ ህልምን የሚፈታው በሰማያት ያለው እግዚአብሔር ነው ብሎ ጸለየ። ከእግዚአብሔር ህልሙንም ፍቺውንም ይዞ መጣና ለዳንኤል ህልሙንም ፍቺውንም ነገረው ማለት ነው። እንግዲህ ካያችሁ በማቴዎስ ወንጌል ላይም ካያችሁ ለዮሴፍ እግዚአብሔር በህልም ተናግሮታል። ወደ ግብፅ ሂድ፣ ከግብፅ ተመለስ እያለ እግዚአብሔር በብዙ መንገድ በህልም ይናገራል እግዚአብሔር። ነገር ግን ለእግዚአብሔር ሰዎች እግዚአብሔር ህልም ሲናገር ህልማቸውን የሚፈታላቸው ሌላ ሟርተኛ፣ አስማተኛ፣ ደጋሚ ሲፈልጉ አንመለከትም። እግዚአብሔር ህልሙን ሲያሳያቸው ፍቹንም ይነግራቸዋል። እውነተኛው ህልም ሲሆን ይሄ ነው። እንግዲህ እውነተኛው ህልም ሲሆን እግዚአብሔር ያሳየህን ህልም ይነግርሃል። ግን አህዛብ ከሆኑ እንግዲህ ከእስራኤል ሕዝብ ውጭ ያሉት ጣዖት አምላኪዎች ከሆኑ ደግሞ እነሱ በብዛት ህልም ሲያዩ አስማተኞች፣ ሟርተኞች፣ ደጋሚዎችና ቃላተኞች ህልም ፈቾች ስለሆኑ ህልሙን የሚፈቱላቸው ከእግዚአብሔር የሆነውን ህልም መፍታት አልቻሉም። ከእግዚአብሔር የሆነውን ህልም እነሱ መተርጎም ስላልቻሉ የእግዚአብሔር ሰዎች አስፈለጉ ማለት ነው። እንደነ ዮሴፍ አይነት እንደነ ዳንኤል አይነት የጥበብ መንፈስ ያለባቸው የእግዚአብሔር መንፈስ ያለባቸው ሰዎች መጥተው የእነኝህን ሰዎች ህልም ይፈታሉ ማለት ነው። ነገር ግን አሁን ወንድማችን በሚያገለግለው አገልግሎት መልክ አሁን ወንድማችን ህልምን እፈታለሁ ብሎ ህልምን በሚፈታበት መንገድ ግን በየትኛውም መጽሐፍ ቅዱስ ክፍል ላይ እንደዚህ አይነት ህልም አፈታት የለም፣ እንደዚህ አይነት ህልም አገልግሎት የለም። ለእያንዳንዱ ነገር እንግዲህ ፍቺ ያለው ነው የሚለው ወንድማችን፣ የማይፈታው ነገር የለም፣ የማይፈታው ነገር የለም። መጽሐፍ ቅዱሳችን እንግዲህ ህልም ሁልጊዜም ከእግዚአብሔር ብቻ እንደማይታይ ይናገራል መጽሐፍ ቅዱስ። ህልም አንዳንድ ጊዜ ከስራ ብዛትም ሊታይ ይችላል፣ መታወቅ ያለበት። ህልም በተለያየ ሁኔታ ውስጥ ስንውል ስንኖር በዛ ሁሉ ውስጥ አንዳንድ ጊዜ ከጭንቀትም የተነሳ ህልም ልናይ እንደምንችል መጽሐፍ ቅዱስ ይናገራል። ህልም ከእግዚአብሔርም ሳይሆን ከዲያብሎስም ሳይሆን ከስጋ ድካምም ከስጋ በሐሳብም ከመዛል የተነሳ በጣም ብዙ ቀን የምናስበውን ነገር ቀን የምናሰላስለውን ብዙ የምንጨነቅበትንም ነገር በህልም የማየት አጋጣሚ ሊኖር ይችላል። ስለዚህ ህልማችንን ማመን አይጠበቅብንም ማለት ነው። አሁን ስላለንበት ዘመንና አሁን ስላለንበት አገልግሎት እንመጣለን። ነገር ግን መክብብ 5 ከቁጥር 3 ላይ እንደዚህ ይላል። ስለዚህ ህልም በስራ ብዛት ይታያል፣ እንዲሁም የሰነፍ ድምፅ በቃሉ ብዛት ይሰማል ይላል። ህልም ከስራ ብዛት ይታያል። ህልም በስራ ብዛት ይታያል። በስራ ብዛት ይታያል። እንዲሁም ደግሞ የሰነፍ ድምፅ በቃሉ ብዛት ይሰማል ብሎ ይናገራል። ስለዚህ ህልም ከስራ ብዛትም እንደሚታይ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ይናገራል። ነገር ግን አንድ ልታስተውሉት የሚገባው ነገር እኛ አማኞች ህልምን የምናስፈታው እንግዲህ ሰው ህልም እየፈታልን ነው። እንግዲህ ብዙ ህልም የሚያልሙ ህልም የሚያዩ ሰዎች አሉ። ግድ የላችሁም። አንድ የምመክራችሁ ነገር ህልም ካያችሁ እግዚአብሔር እዛው ጋር ሊሆን የመለውንና መሆን ያለበትን ነገር ካላስታወቃችሁ ተውት፣ አትናገሩት፣ አትጨነቁ፣ አታስቡ በዛ ጉዳይ። ምክንያቱም አስፈላጊ አይደለም ማለት ነው፣ ቅዠት ነው። ወይም ደግሞ ከስራ ብዛት ነው ያያችሁት፣ ወይም ከጭንቀት ብዛት ነው ያያችሁት። ምክንያቱም ተናጋሪው እግዚአብሔር ከሆነ እግዚአብሔር ምን እንደተናገረ ደግሞ ይናገራችኋል ማለት ነው፣ ይነግራችኋል አስፈላጊ ከሆነ። ነገር ግን ከእንደዚህ አይነት ከአሮጊቶች ጨዋታ ከሚመስል ተረት ተረት ህይወት እንድትርቁ በጌታ ፍቅር አሳስባችኋለሁ። እናንተ በክርስቶስ ኢየሱስ ሞትና ትንሣኤ አምናችሁ የጸደቃችሁ፣ ህልማችሁ፣ ጭንቀታችሁ፣ ፍላጎታችሁ፣ ራእያችሁ ሁሉ በክርስቶስ ኢየሱስ የተፈጸመላችሁና የተሰራላችሁ ቅዱሳን ናችሁ። እግዚአብሔር በሰማያዊ ስፍራ በክርስቶስ በአብ ቀኝ አስቀምጧችኋል። ዘመናችሁን የእግዚአብሔርን ሚስጥር የእግዚአብሔርን ሰማያዊ ሚስጥር በመረዳት በመንፈሳዊ ማንነትና በመንፈሳዊ በውስጥ ሰውነታችሁ ማደግ ነው እንጂ የሚጠበቅባችሁ የህልም ጉዳይ የሚያስጨንቃችሁ በሌሊት በህልማችሁ ከእንቅልፍ ብዛት ባያችሁት ነገር እየተጨነቃችሁ ወደ ህልም ፈቺ ወደ አዋቂ ቤት እየሮጣችሁ ህልማችሁን ማስፈታት አይጠበቅባችሁም። የአዋቂ ቤት አይነት አገልግሎት አያስፈልጋችሁም። እናንተ እግዚአብሔር በክርስቶስ ኢየሱስ የሆነውንና የሚሆነውን ነገር በሙሉ አስታውቆናል በመጽሐፍ ቅዱስ በእግዚአብሔር ቃል። ያንን የእግዚአብሔርን ቃል በማንበብ በማጥናት ነው ህይወታችንን ልንቀጥል የሚገባው እንጂ የህልማችን ጉዳይ ሌሊት ይሄን አየው፣ ጣሳ ሲወድቅ አየው፣ ሞባይሌ ሲሰበር አየው፣ መኪና ሲያመልጠኝ አየው፣ አንበሳ አየው፣ ድብ አየው፣ ውሻ አየው እያላችሁ የነኝን ነገሮች ትርጉምና ፍቺ ለማወቅ ዘመናችሁን አትጨርሱ። ዘመናችሁን አትጨርሱ። እሱ የእግዚአብሔር ሐሳብም መንፈሳዊ አገልግሎትም አይደለም ማለት ነው። እንደዚህ አይነቱን እኔ የምገልጠው ሐዋርያው ቅዱስ ጳውሎስ እንደተናገረው ነው። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል፣ ነገር ግን ለዚህ ዓለም ከሚመች የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ስለዚህ እህትና ወንድሞች ይሄ የአሮጊቶች ጨዋታ የሚመስል ተረት ተረት ነው። ከእንደዚህ አይነት ህይወት ራቁ። ለእናንተ የሚመጥን የህይወት ስርዓትም አገልግሎትም አይደለም። ወንድሜም ከእንደዚህ አይነት አገልግሎት ተመልሰ እግዚአብሔር አንተን ወደ ጠራበት ዓላማ እንድትመለስ፣ እግዚአብሔር አንተንም እንድታገለግል እንድትገልጠው የሰጠህን ልጁን ኢየሱስ ክርስቶስን እንደሚገባ አድርገህ እንድትገልጠው ምክሬ ነው። መጽሐፍ ቅዱስን በማጥናት መጽሐፍ ቅዱስን በማንበብ ለቅዱሳንትና ወንድሞቻችን የተሰወረውን የጥበብና የእውቀት መዝገብ የሆነውን ክርስቶስ ኢየሱስን ብትመግባቸው ብታስተምራቸው ብዬ እመክርሃለሁ። ምክንያቱም ወጣት ነህ፣ እንደኛ እግዚአብሔር ዘመን የሰጠህ ገና ልጅ ነህ፣ ብዙ ማገልገል የምትችል ልጅ ነህ። የሰውን ፍላጎት የሰውን መሻት ሰው ምን ይፈልጋል ብለህ ሰው እንዲከተልህ ሰው የሚፈልገውን ነገር ለማገልገል ብዙ ሰዎች like ስላደረጉ ብዙ ሰዎች ጥሩ ጥሩ ሐሳብ comment ስለሰጡ በነሱ ሐሳብ በነሱ like እና በነሱ comment መሸወድ የለብህም። አገልግሎቴ እግዚአብሔርን ያከብረዋል፣ እግዚአብሔርን ደስ ያሰኛል። የእውነት እግዚአብሔር በልብ ውስጥ ያለውን ሰዎች እንዲያውቁለት የሚፈልጉትን ነገር ነው እየገለጥክ ያለው ወይስ ደግሞ ሰዎች በተለያየ ሁኔታ ውስጥ በተለያየ መንገድ በተለያየ አጋጣሚ ለሚያዩትና ለሚሰሙት ነገር ምላሽ ለመስጠት እነሱን ለማስደሰት የእነሱን ጥያቄ መልስ ለመስጠት ነው እያገለገልክ ያለው? ይሄ ሊሰመርበት ይገባል ማለት ነው። እንደገና 6 ቁጥር 20 ላይ አንደኛ ጢሞቴዎስ መጽሐፍ ምዕራፍ 6 ከቁጥር 20 ላይ እንደዚህ ይላል ጳውሎስ ሲናገር፣ ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍ መከራከር እየራቅህ የተሰጠህን አደራ ጠብቅ። ይህ እውቀት አለን ብለው አንዳንዶች ስለ እምነት ስተዋል አለ። ስለዚህ የተሰጠህ አደራ ይሄ አይደለም። ህልመ ፈችነት የተሰጠ የወንጌል አገልግሎት አደራ አይደለም። እግዚአብሔር እያንዳንዳችንን ሰዎች በተኛም ቁጥር የምናየውንና የምንቃዠውን ህልም ለመፍታት አገልጋይ አያስነሳም። ባልክበትም መንገድ እግዚአብሔር ሰዎች ለአገልግሎት እንደጠራቸው የሚያውቁበት ሶስት መንገዶች ብለህ ያስቀመጥከውም እነዚህ ሶስት መንገዶች ፈጽሞ የተሳሳቱ ናቸው። ትክክለኛም አፈታት አይደለም እና መጽሐፍ ቅዱስም ሐዋርያቶቹም እግዚአብሔር ለሰዎችን ለአገልግሎት ሲመርጥ በዚህ መንገድ እንደሆነ አይናገርም። እና ወንድሜ ወንድማዊ ምክሬ ነው። በትክክለኛው መንገድና እውነተኛውን ወንጌል እንድታገለግል እመክርሃለሁ። የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ቅዱሳን ተባረኩ።